የአሁኑ የቤተል መካነ ኢየሱስ የቀድሞ አሜሪካን ሚስዮን የሴቶች ትምህርት ቤት የተመሰረተበትን 100ኛ ዓመት ክብረ በዓል በተለያዩ ሁነቶች አክብሯል። በክብረ በዓሉ ላይ የቀድሞ የትምህርት ቤቱ አስተማሪዎች፣ ተማሪዎች፣ የሃይማኖት አባቶችና ወላጆች የተገኙ ሲሆን አውደ ርዕይን ጨምሮ ልዩ ልዩ መርሃ ግብሮችም ተካሂደዋል። በተለያዩ ሙያዎች ላይ ተሰማርተው የሚገኙ በርካታ ሴቶችን ያፈራው ትምህርት ቤት 100ኛ ዓመቱን ሲያከብር ጣቢያችን ኢቢኤስ ቴሌቪዥንም ተገኝቶ ነበር። ዳግማዊት ደረጀ መሰናዶ ላይ ተገኝታ የቀድሞ የትምህርት ቤቱን ተማሪዎች አነጋግራ ቀጣዩን ጥንቅር አሰናድታለች። ተከታትለን እንመለስ።
በዚህ ትምህርት ቤት ቆይታዬ ብዙ ትዝታዎች አሉኝ። በተለይ አሁን ወደ ኋላ ስናይ ድሮ ልጆች ህጻናት የነበሩት ትልቅ ሆኖ እናት ሆኖ ሲመጡ በዚህ በዛሬው ፕሮግራም ላይ በጣም የሚገርመኝ አንዱ እሱ ነው።
ግሩም አስተማሪዎች ነበሩ። አስተማሪዎቼ በጣም ትዝ ይሉኛል። የተሰጡ ሰዎች ነበሩና
ትምህርት ቤቱ ያው ቀይ ለባሽ፣ ጥቁር ለባሽ፣ ከአንደኛ እስከ ስድስተኛ ክፍል ቀይ ለባሽ ነው የምንባለው። የዩኒፎርሙ አይነት አይታችሁታል። ከሰባተኛ እስከ 12ኛ ክፍል ደግሞ ጥቁር ለባሽ ነው። ሰው ጥቁር ለባሽ ሲሆን ሰው ያድጋል። ቀይ ለባሽ ሂጂና ያንን አምጪ ከተባለ ጥቁር ለባሽ ካዘዘ መታዘዝ ነው። ሰው hierarchy ን፣ መታዘዝን፣ መከባበርን፣ ታላቅ ሲያዝ ተቀብሎ ሄዶ መፈጸምን option አይደለም። በቃ ጥቁር ለባሽ አዞ እድል ነው ለእነሱን serve ማድረግ መቻል። ብዙ memory ዎች አሉን።
ከ KG ጀምሮ፣ ከመጀመሪያው ጀምሮ ትምህርት የጀመርኩበት ትምህርት ቤት ነው። የእድሜ ዘመን እህቶች፣ ጓደኞች፣ አስተማሪዎቼ፣ እናትና አባቶች ያፈራሁበት፣ በጣም ብዙ ትዝታዬን almost እንግዲህ የእድሜን ብዙ አመት ያሳለፍኩበት ትምህርት ቤት ነው።
እኔ ከ12ኛ ክፍል ሳልጨርስ ነው ከዚህ ትምህርት ቤት ወደ አሜሪካን ሀገር ሄድኩትና የ high school ፈተና ተፈትኜ ኮሌጅ ነው የገባሁት። ኮሌጅ ገብቼ የመጀመሪያው አመት እኔ ሂሳብ tutor አስጠና ነበር እና የሚገርሙ የሚገርሙ አስተማሪዎች ነበሩ። ያንን እንደዛ አይነት ብቃት እንዲኖረን ካደረጉ አስተማሪዎች።
በጣም ብዙ ትዝታ ያለበት፣ መተሳሰብ፣ ፍቅር ያለበት፣ ከምንም በላይ ደግሞ የትምህርት ቤታችን ዋናው ሎጎ የጥበብ መጀመሪያ እግዚአብሔርን መፍራት ነው የሚል ነው። በሩ ላይ ታችሁ ሊሆን ይችላል። ግቢ ውስጥም የተለያዩ ቦታዎች ላይ ይጻፋል። ሰርተፍኬታችንም ላይ የሚጻፈው ሎጎ እሱ ነው እና ከጽሁፉ ባሻገር ያንን ፈጣሪን መፍራት፣ ማክበር፣ የተለያዩ ስብዕናዎች የተሰሩበት የ chapel devotion time ኦች ነበሩ።
እንድናነብ በጣም encourage እንደረግ ነበረ። እንድንናገር፣ ሀሳባችንን በግልጽ ሳንፈራ ያለምንም መሸማቀቅ ሀሳባችንን እንድንገልጽ የምንበረታታበት ትምህርት ቤት ነበር።
እኔ በጣም ህልመኛ ልጅ ነበርኩና በጣም ወደፊት ምንድን ነው የምሆነው፣ ምንድን ነው እያልኩ የምል ልጅ ነበርኩና የሚገርምሽ እዛች ክፍል ቁጭ ብዬ ዘጠነኛ ክፍል እያጠናው በአመት በአመት በዚህ አመት ይሄን ሆናለሁ፣ በዚህ አመት ይሄን ሆናለሁ፣ በ9 አመቴ፣ ዘጠነኛ ክፍል 15 አመቴ፣ 16 አመቴ እያልኩ ልና 28 አመት ሲሆነኝ ዶክተር ሆናለሁ ብዬ ደብተሬ ላይ ጽፌ አስታውሳለሁ። እና ያኔ ተመልሼ መጥቼ እዚህ ትምህርት ቤት ያሉትን ልጆች አናገራቸዋለሁኝ። እኔም እኮ እንደናንተ ይህንን ዩኒፎርም ለብሼ ነው የተማርኩት ብዬ እነግራቸዋለሁ ብዬ ስመኝ አስታውሳለሁ።
ለእኔ ደግሞ በጣም ልዩ ትዝታ ያለኝ የተማሪዎች council ፕሬዚዳንት ነበርኩ። ቢሮ ነበረኝ። ተማሪዎች ይመጣሉ። On behalf of በተማሪዎቼ ጥያቄ ሰብስቤ ለመምህራን አቀርባለሁ። የመምህራን expectation ወደ ተማሪዎች አመጣለሁ። So የተማሪ ፕሬዚዳንት ሆኖ ለመመረጥ የሚደረግ የምረጡኝ ቅስቀሳ፣ ከዛ በኋላ ደግሞ እንደዚህ serve አረጋለሁ ብሎ ያሉትን ወስዶ መፈጸም የመሳሰሉት more እንግዲህ ወደ አስተዳደሩም ወደ መሳሰሉት እንዲሄድ የተለያዩ ፍላጎቶች በውስጤ እንዲፈጠሩ ትምህርት ቤቴ መሰረቴ ነው።
ከ2 ዓመታት ወዲህ በጣም ከበድ ያለ ጊዜ የሆነው ለሁሉም ትምህርት ቤቶች። ተማሪዎች እውነት ነው ተደናግጦ ተስፋ እየቆረጡ ነው። ነገር ግን ልጆችን እያግባባን ተስፋ መቁረጥ የለባችሁም እያልን የእኛ መምህራኖቻችንም እየመከርናቸው ልጆችን እያቀረብን ወደ ተስፋ እንዲኖራቸው እያደረግን ነው።
መሰረታዊ ነገሮችን መማር፣ መቅሰም፣ principle ኦችን መረዳት፣ basics ወይም መሰረታዊያን የምንላቸውን ነገሮች ይዞ እነዛ መሰረታዊያን ላይ ደግሞ መገንባትና የራስን ፈጠራ ማከል ያስፈልጋል። በቀለም ትምህርቱ ለሚሄደውም እንደዚሁ በትምህርት ቤት ውስጥ ማለፍ ወሳኝና መሰረታዊ ነው።
የትምህርት ስርዓቱን በጣም ማበልጸግ፣ ተማሪዎች ደግሞ ህልመኞች እንዲሆኑ በጣም አደራ ላለሁ። Really የት ነው የምደርሰው፣ ምንድን ነው መሆኑ ያለብኝ የሚለውን ነገር ከልጅነታቸው ቢያዩት እና ቢፈልጉት መልካም ነው ብዬ ላለሁኝ።